ዶክተር ተመስገን ነኝ። በዛሬው ቪዲዮ የጀርባ ህመም መፍትሄዎች ምን ይመስላሉ የሚለው እናያለን። የጀርባ ህመም በአብዛኛው ሰው ላይ የሚስተዋል ነው። ጥናቶች እንደሚያሳዩ ከ50 እስከ 80% ሰዎች በህይወታቸው ቢያንስ አንድ ጊዜ የጀርባ ህመም ይሰማቸዋል። ይህም ማለት ከጉንፋን ነክ ነገሮች፣ የመተንፈሻ አካላት ኢንፌክሽን በመቀጠል በብዛት በሰዎች ላይ የሚስተዋል እና ስራንም የሚያስተጓጉል የህመም አይነት ነው የጀርባ ህመም ማለት። መንስኤዎቹን በምናይ ጊዜ አንደኛው የወገብ ወይም የ spine አካባቢ ላይ ያሉ ጡንቻዎች መሸማቀቅ፣ ይሄኛው ድንገት ከባድ ነገር በማንሳት ሊሆን ይችላል፣ ወይም ደግሞ ቅዝቃዜ ሲመታ ሊከሰት ይችላል። የጀርባ የጡንቻ መሸማቀቅ ሲኖር አንደኛው መንስኤ ነው። ሁለተኛው የወገብ አጥንትና ዲስክ መበላት፣ እዚኛው ጋር ፎቶ ላይ እንደምታዩት ይሄኛው የጀርባ የአከርካሪ አጥንት ናቸው። አጥንቱ ከአንደኛው አጥንት ቀጣይ ዲስክ አለ። ከዲስኩ ቀጣይ አጥንት እንደዚህ እያለ እየተነባበረ ነው እንትን የሚለው። ከዚህ ከኋላ በኩል ደግሞ ውስጥ ላይ ከጭንቅላት ከአንጎል ወደ ታች የሚወርደው፣ ወደ ሰውነታችን የሚወርደው ህብለሰረሰር የምንለው የነርቭ ክፍል አለ። ስለዚህ እዚህኛው ጋር በተለያዩ ምክንያቶች በህመም ሊሆን ይችላል፣ እድሜ እየገፋ ሲመጣ ወይም ደግሞ ከበቂ ጥሩ የአመጋገብ ስልት ባለመኖር ምክንያት ሊሆን ይችላል። የአጥንትና የዲስክ መሳሳት በሚኖር ጊዜ አንደኛው የወገብ ህመም መንስኤ ነው የሚሆነው። Normally ዲስኩ በዚህ መልኩ ነው መሆን ያለበት። አጥንቱም እንደዚህ እንትን ማለት አልነበረበትም። Degeneration ሲኖር አንደኛው የህመም መንስኤ ሊሆን ይችላል። ሌላኛው ህብለ ሰረሰር የሚያልፍበት መስመር መጥበብ፣ እዚህኛው ጋር አሁን ስታዩ የተለያዩ ምክንያቶች ሊሆን ይችላል። ይሄኛው ከአንጎል ወደ ታች የሚወርደው ህብለ ሰረሰር ነው። እዚህ ጋር የምታዩት ይሄ ቢጫ ሆኖ የሚታየን እሱ እንደዚህ ዲስክ ወጥቶ ሊሆን ይችላል። ወይም እዛ አካባቢ ligament የምንላቸው እነሱ ማደግ፣ አጥንቱ ወደዚህ ማደግ ሊኖር ይችላል። በተለያዩ ምክንያቶች ይሄ የህብለ ሰረሰር የሚያልፍበት መስመር በጠበበ ጊዜ የጀርባ ህመም መንስኤ ሊሆን ይችላል። እዚህኛው ጋር የ MRI ምርመራ ነው። እነዚህኞቹ አራት አራት ማዕዘን ሆነው የምታዩቸው አከርካሪ አጥንት ናቸው። በጣም ጥቁር ጥቁር ሆኖ የምናየው ደግሞ ዲስክ ነው። ዲስኩ እየወጣ እንደዚህ ህብለ ሰረሰሩ ከአንጎል ወደ ታች የሚወርደውን ተጭኖታል። እዚህ ጋር ወጣ ወጣ ብሎ የምታዩት እንደዚህ በሚሆን ጊዜ የህብለ ሰረሰር የሚያልፍበት መስመር ይጠባል። የህመም ምልክትና ነርቭ ጋር ተያይዞ የሚመጣ ህመም ወይም ነርቭ ስራውን በአግባቡ አለመስራት ሊከሰት ይችላል። እዚህ ከጀርባም ጋር እዚህ ጋር የምታዩቸው ligament ኦቹ ከመጠን በላይ ሲያድጉና ጫና ሲያሳድሩ ነው ህብለ ሰረሰሩ ላይ ወይም ነርቡ ላይ። ሌላኛው የዲስክ መንሸራተት ነው። የዲስክ መንሸራተት አሁን እዚህኛው ጋር ስታዩት ዲስኩ እዚህ ከውጭ በኩል ፋይበር የሚመስለው ነጣ ያላለ፣ ውስጥ ላይ ደግሞ እንደ ፈሳሽ ይሆናል ነው normal ተፈጥሮ። ይሄኛው እንደ ፈሳሽ ያለው ነገር ወደ ውጭ ወጥቶ እንደዚህ ህብለ ሰረሰሩ ላይ እና ነርቡ ላይ ጫና በሚያሳድር ጊዜ የዲስክ መንሸራተት ወይም disc herniation እንለዋለን። እዚህኛው ጋር በጎን በኩል ስታዩት normally እንደዚህ ነበር ሆነ። እዚህ ጋር አጥንት አለ፣ ይሄኛው ሰማያዊ ዲስክ አለ፣ እዚህኛው አጥንት እዚህኛው ጋር ያለውን ዲስክ ካያችሁት ወደዚህ ቀይ የሆነው ወደ ጀርባ ወጥቶ ነርቡን ተጭኖታል። እንደዚህ ሲሆን የጀርባ ህመም ወደ እግር የሚሄድ የሚነዝር አይነት፣ የሚደነዝዝ፣ እንደ ኤሌክትሪክ ሲይዘን የሚሰማ አይነት ስሜት ያለው፣ ረጅም ሰዓት ለመቆም ወይም ደረጃ ለመውጣት ለመንቀሳቀስ አለመቻል፣ እንደዚህ አይነት ምልክቶች ሊኖሩ ይችላሉ። ለጀርባ ህመም ተጋላጭነትን የሚጨምሩ ነገሮች ስናይ ብዙ ናቸው። በዋናነት ግን ከመጠን ያለፈ ውፍረት፣ ይሄኛው የጀርባችን የአጥንት አቀማመጥ ቀጥ ብሎ balance ኣችንን መጠበቅ ሊያስቸግር ስለሚችል ከዛ ጋር ተያይዞ ህመም ይፈጥራል። በእርግዝና ወቅትም የጀርባ ህመም ሊኖር ይችላል። ከአደጋ ጋር ተያይዞ የአጥንት ስብራት ሊኖር ይችላል፣ ወይም ደግሞ ዲስክ መንሸራተት ሊኖር ይችላል። ወደ ጀርባ አጥንት የተዛመተ ኢንፌክሽን፣ የ bacterial infection ም ሊሆን ይችላል፣ ወይም ደግሞ የቲቢ ኢንፌክሽን በተለይ የድሃ ሀገሮች ላይ በጣም common ነው የቲቢ ኢንፌክሽን፣ ወደ ጀርባ የሚዛመት የቲቢ ኢንፌክሽን። ስለዚህ እሱ ሊሆን ይችላል። ወይም ደግሞ የተለያየ ክፍል ላይ ያለ እጢ ወደ አከርካሪ የሚዛመቱ፣ በተለይ የጡትና የፕሮስቴት እጢዎች በብዛት ወደ አከርካሪ አጥንት ይተላለፋሉ። ከእሱ ጋር ተያይዞ ነርቡ ላይ ጫና ማሳደር ሊኖር ይችላል። ሌላኛው እንደ ማጨስ ምናምን ናቸው። ያን ያህል ብዙ ጊዜ የሚስተዋሉ ስላልሆኑ በዋናነት እነዚህኞቹ ናቸው። በአፋጣኝ ሕክምና የሚሻ የጀርባ ህመም ምን አይነት ሲሆን ነው የሚለውን አሁን የጀርባ ህመም ስናይ እንዳየነው ከ50 እስከ 80% የሚሆነው ሰው ላይ ይኖራል። ስለዚህ ሁሉም በጣም አጣዳፊ ላይሆን ይችላል። ግን አጣዳፊ በዛው ህመሙ በተሰማ እለት ከተቻለ በሰዓታቶች ውስጥ ወደ ሕክምና ተቋም መሄድ የሚያስፈልገን ምን አይነት ህመም ሲያጋጥመን ነው? አንደኛው የኢንፌክሽን ምልክት ካለ፣ ጀርባ አካባቢ ሲነካ በጣም ያማል። ሰውነት የጀርባ አካባቢ ወይም ደግሞ ሙሉ ሰውነት መሞቅ፣ ላብ ሊኖር ይችላል። የድካም ስሜት፣ እንደዚህ አይነት ነገሮች ካሉ ቶሎ መሄድ ያስፈልጋል። የሰውነት አልታዘዝ ማለት፣ ሽንት ሰገራ መቆጣጠር መቸገር ወይም ደግሞ ለመሽናት መቸገር፣ እንደዚህ አይነት ነገሮች ሊኖሩ ይችላሉ። ከአደጋ ጋር ተያይዞ የመጣ የጀርባ ህመም ከሆነ፣ ለምሳሌ አደጋ የደረሰ ዛሬ ሆኖ የጀርባ ህመሙ እና ከዛ ጋር ተያይዞ የነርቭ አልታዘዝ ማለት ምናምን ካለ ዲስኩ ተንሸራቶ ሊሆናል በአደጋው ምክንያት፣ ወይም ደግሞ የአከርካሪ አጥንት ስብራት ሊኖር ይችላል። ስለዚህ ወዲያውኑ ወደ ሕክምና ተቋም መሄድ አለበት። የታወቀ የካንሰር ህመም የሳምባ ሊሆን ይችላል፣ የጡት፣ የፕሮስቴት እንደዚህ አይነት ነገሮች ካሉ ወደ ጀርባ አከርካሪ ተዛምተው ነርቭ ላይ ጫና አሳድረው ሊሆን ይችላል። ስለዚህ ወደ ሕክምና ተቋም መሄድ ያስፈልጋል። ወደ ሕክምና ተቋም ሲኬድ በተቻለ ፍጥነት በሰዓታቶች ውስጥ ቢሆን፣ አለዛ ደግሞ በመጀመሪያው ቀን ቢሆን የተሻለ ነው። ሕክምና ተቋም ከሄዱ በኋላ በኦፕሬሽን መስተካከል የሚችል ከሆነ ራሱ እና ቶሎ ቀድሞ በተሰራ ቁጥር ነርቩ ህብለሰረሰሩ ስራውን ሙሉ በሙሉ ወደ ማከናወን የመመለስ እድሉ ከፍ ያለ ነው። በዘገየን ቁጥር በኦፕሬሽንም ላይመለስ ይችላል የመጣው ችግር። ስለዚህ እነዚህ በጣም አፋጣኝ የምንላቸው ወይም ደግሞ red flag የምንላቸው ምልክቶች ከታዩ ወዲያውኑ በተቻለ በሰዓታቶች ውስጥ ወደ ሕክምና ተቋም መሄድ ያስፈልጋል። ሕክምናዎቹን በምናይ ጊዜ አጭር እረፍት 3 እስከ 4 ቀን ድረስ በቂ ነው። ማስታገሻ መድኃኒት እና ፊዚዮቴራፒ፣ የአካል ብቃት እንቅስቃሴ በባለሙያ የታገዘን ፊዚዮቴራፒ፣ እነዚህ ካደረግን 85% ድረስ የሚደርሰው የጀርባ ህመም በእነዚህ በሶስቱ ህክምናዎች ብቻ ይድናል። የቀሩት 15%ቶቹ ተጨማሪ ሌላ የኦፕሬሽን ህክምና ሊያስፈልግ ይችላል። ይህ እነዚህኛው የማስታገሻ መድኃኒት ፊዚዮቴራፒዎቹ፣ ፊዚዮቴራፒ ለምን ያህል ጊዜ መሰራት አለበት? ቢያንስ ከ6 እስከ 8 ሳምንት ያህል እነዚህም አድርገን ካልተሻለን ነው ወደ ሌላኛው ህክምና አማራጭ የምንሄደው። አብዛኛዎቹ እንዳልኳቸው 85% የሚደርሰው በማስታገሻና በፊዚዮቴራፒ ብቻ ይድናል። ሌላኛው ምንድነው? ኦፕሬሽን ነው። ሌላኛው የህክምና አማራጭ ኦፕሬሽን የሚያስፈልገው አንደኛ ከጀርባ ተነስቶ ወደ እግር የሚነዝር ኤሌክትሪክ አይነት electric shock የሚመስል አይነት ህመም ካለ፣ በመድኃኒትና በፊዚዮቴራፒ አልድን ያለ ህመም ከሆነ፣ ወይም ደግሞ የጀርባ ህመሙ ጋር ተያይዞ ረጅም ሰዓት መጓዝ፣ ደረጃ መውጣትም፣ ሽንት ሰገራ መቆጣጠር የማይችሉ ከሆነ፣ በዛ level የደረሰ የዲስክ ችግር ከሆነ discectomy፣ laminectomy የምንለው የኦፕሬሽን አይነቶች ይሰራሉ ማለት ነው። ኦፕሬሽኑን በምናይ ጊዜ ፊት ላይ አንድ ዲስክ ወይም ሁለት ዲስክ እንደዚህ ወጥቶ ነርቩ ላይ ጫና ያሳደረ ካለ በዚህ መልኩ ነው። ከዚህ እስከዚህ ሊከፈት ይችላል። ከዚህም ረዘም ያለ ሊከፈት ይችላል። ከዛ በኋላ ከጀርባ ያለው አጥንት ይነሳል። ከዛ ዲስኮቹ ይወጣሉ። አሁን ላይ more advanced የሆነ ሲመጣ ደግሞ እየተሰራ ያለው ነገር ምንድን ነው? እዚህኛው ጋር endoscope መሳሪያ አለች። ትንሽ ላይ ከዚች እስከዚች የምትሆን ነው የምትከፈተው። ይችን የምታስገባ ይሆን ጣት የምታህል ነገሮች እሷን የምታስገባ ይሆናል። እሱ ከገባ በኋላ እንደዚህ ይመጣና ዲስኩ ጋር ይደርሳል። ዲስኩ ጋር ከደረሰ በኋላ በዚህ ዲስኩን ማውጫ ዲስኩን እየቆነጠረው እየነከሰ የሚያወጣ መሳሪያ አለ። ቀጣይ ቪዲዮ ላይ እናየዋለን። እሱን እያስገቡ በዛ ማውጣት፣ ከዛ የዛኑ ቀን ወይም በቀጣይ ቀን ወደ ቤታቸው ይሄዳሉ። ከኦፕሬሽን ጋር ተያይዞ የሚመጡ ብዙ complication ኦችን ይቀንሳል። ቶሎ ወደ ስራ መመለስ ይችላሉ። ይሄኛው አሁን ላይ እየተሰራ ያለው ኦፕሬሽን አይነት ነው። እኛም ተቋም ላይ የምንሰራው ኦፕሬሽን ነው። ቀጣይ ቪዲዮ ላይ endoscopic discectomy ምን ይመስላል የሚለውን አሁን በቪዲዮ ላይ የምታዩቸው እነዚህ ለኦፕሬሽን የምንጠቀማቸው መሳሪያዎች ናቸው። እነዚህኞቹ ዲስኩን ለማውጣት የምንጠቀመው ነው። በኋላ ቪዲዮ ላይ በደንብ እናየዋለን። ይኸኛው ኤክስሬ እየተነሳ ነው። አሁን ላይ ታካሚን የኦፕሬሽን ከመሰራቱ በፊት ልብስ እያለበሱ ነው በቪዲዮ ላይ የምታዩት።
ሙሉ እንደዚህ በአራቱም ማዕዘን ከኦፕሬሽን ከሚሰራበት ቦታ ውጭ ያለው እንደዚህ sterilized በተደረገ ልብስ በደንብ ይለበሳል። የኛው እዚህ ጋር የምታዩት ይሄ X-ray screen ኑ ላይ የሚያሳየው C-arm የምንለው ኦፕሬሽን ክፍል ውስጥ ራጅ እያነሳን ለ operation target የሆነው ቦታ ላይ ነው ወይ ያለ ነው የሚለውን የተለያዩ የጀርባ አከርካሪና ህብለሰረሰር ኦፕሬሽን ለመስራት የምንጠቀመው ነው። አሁን ማደንዘዣ እየሰጠ ነው የምታዩት። ከዛ ትንሽዬ አንድ ጣት የምታስገባ ያህል ቦታ ትከፈታለች ጀርባ ላይ ወደ አንድ በኩል በቀኝ ወይ በግራ ሊሆን ይችላል። እዛ ላይ እዚህ ጋር የምታዩት ትንሽ የአንድ ጣት ብቻ የምታስገባ ያህል ይከፈታል። ከዛ endoscope የሚገባበት ወደ ውስጥ አሁን ከዚህ ከጀርባ ከቆዳ አከርካሪ የጀርባ አከርካሪ አጥንት መሀል ላይ አይደል ዲስኩ ያለው፣ እዛ ጋር እስኪ የሚደርስበት መስመሩን endoscope probe የምትገባበትን እያዘጋጁ ነው የምታዩት በቪዲዮው ላይ። የቀጣይ ይሄ ብረቷ scope የሚያልፍባት ነች። ይሄኛው የ endoscope screen ነው። Like አሁን በዚችኛው በብረቷ ውስጥ ያልፍና ውስጥ ላይ ዲስኩን፣ vertebral bone ኑን፣ ህብለሰረሰሩ ሲያልፍ ያለውን ነገር እዛኛው አሁን አያችሁት screen ላይ እያዩ ነው የሚሰራው። ውስጥ ላይ አሁን ምንድነው እንትን እያልን ያለው የሚለውን ለማየት እዚህኛው ጋር ከዚህ ጋር ያለው screen ላይ እዛ ላይ እናያለን። እዚህኛው ጋር ደግሞ ራጅ እያነሳን አሁን ቅድሚያ ሲያስገባ ያያችኋት ብረት ሌላ ተጨማሪ ቀጭን ብረትም ውስጥ ላይ ተደርጋ ትክክለኛ ዲስኩ ያለበት ቦታ ወጥቶ ነርቡን ወይም ህብለሰረሰሩን የተጫነው ቦታ ላይ መድረሳችንን target ኣችን ላይ በራጅ እዛ ኦፕሬሽን ክፍል ውስጥ እያለ ራጅ እየተነሳ ነው የሚታየው። አሁን ስታዩት በሁለቱም ከጀርባ ወደፊትም ከቀኝ ወደ ግራም በምታየው ጊዜ ዲስኩ ላይ ነው። ይህ እነዚህ ከላይ ያሉት አራት ማዕዘኑ አጥንቱ ነው። ይሄ እዚህ ጋር ያለው ነጣ ያለው ዲስክ ነው። እዚህኛው ጋር የምታዩትም ዲስክ ነው እና እዚህ ቦታ ላይ ደርሷል። እነዛ መጀመሪያ ላይ ያያችኋቸው ብረቶች እዚህ ጋር በመዶሻ መታ መታ እየተደረጉ ይገባሉ። ከትንሽ ወደ ሰፊው ነው መጀመሪያ ቀጭኑ፣ ከዛ ከፍ ያለ እየተደረገ በጣም ሰፊው ይሆናል። ይሄኛው የአንድ ጣት ያህል ውፍረት ነው የሚኖረው በአጠቃላይ። አሁን ይሄኛው ይሄ endoscope ነው። Endoscope ኡ በቅድም ባያችኋት ብረት ውስጥ በኤክስሬ ማረጋገጥና ትክክለኛ ቦታ ላይ እንዳለ እንደዚህ በዚህ መልኩ ይገባል። እቺ እዚችኛዋ ጋር እየገባች ያለችው ውስጥ ላይ የሚደማ ምናምን ካለ ዲስኩንም ለማቃጠል የሚያገለግል ነው። ይሄኛው አሁን ጫፉ ላይ light ያለው ይሄ scope ነው። እሱ ውስጥ ላይ የግልኮስ አይነት ፈሳሽ አብሮ ይደረግለታል፣ ደም ምናምን እንዳይከለለው። እንደምታዩት ብርሃን ጫፉ ላይ ራሱ አለው። ውስጥ ላይ ያለው ነገር ሲያሳየን እዚህ ጋር endoscope ኡ screen ላይ ውስጥ ያለውን ነገር ምንድን ነው ላይ ከዚህ ከ scope ኡ ፊት ለፊት ያለው ዲስኩ ነው ወይንስ አጥንቱ ጋር ነው ያለ ነው ወይ ሌላ ቦታ ላይ ነው ወይንስ ህብለሰረሰሩ ጋር ነርቡ ጋር ደርሰናል የሚለውን ነገር እንደዚህ ይሄኛውን እዚህ ካስገባም በኋላ እዛኛው screen ኑ ላይ በደንብ ይታያል። እዚህ ጋር እንደምታዩት ውሃ አለ ውስጥ ላይ ደም ምናምን እንዳይከልለው። እዚህ ጋር የምታዩት ይሄ ነጭ ነጩ ዲስክ ነው። ይሄ እዚህ ጋር ያለው ይሄኛው ልክ የሚርገበገበው ነጭ ነጩ ዲስክ ነው። ይሄ እዚህ ጋር ያለው ይሄ ዲስክ ነው። ስለዚህ ቦታው ላይ ደርሰናል ማለት ነው። ይሄኛው በፈሳሹ ሲነካው ነው ዲስኩ እንደዚህ የተወሰነ መንቀሳቀስ የሚያሳየው።
እዚህ ቀጣይ ምንድን ነው? እንደዚህ ቦታው ላይ ዲስኩ ጋር ከደረስን ዲስኩን በዚችኛዋ punch አለች፣ በ disc rongeur ነው የሚባለው። በዚህኛው እየቀነሱ ማውጣት ማለት ነው። አሁን ዶክተር እንደምታዩት የተወሰነ ይይዝና በዚህ በ endoscope እያየ ያወጣዋል ማለት ነው። እዚህ ጋር የምታየው ከዲስኩ የተወሰነ ቀንሶ እያወጣ ነው። እዚች ጋር የምታየው ይህን እያንዳንዱ ቀስ ቀስ እያለ እየቦጨቀ እየቦጨቀ እየቆራረጠ ማውጣት ነው። ይህን ዲስኩም ማለት ነው። እዚህ ጋር የምታያቸው ዲስኮች ናቸው እንዳለ። እነዚህ እየተቀነሱ እየተቀነሱ ይወጣሉ። አሁንም disc rongeur ወደ አስገቡ እንደገና ሌላ ተጨማሪ ይዞ እየመጣ ለማውጣት ነው። የኛው እንደዚህ በሚደረግ ጊዜ ሌላ ጠቃሚ የሰውነት ክፍል እንዳይጎዱ እዚህ screen ኑ ላይ ይታያል። ውስጥ ላይ አሁን የገባው disc rongeur ኡ ዲስኩን ብቻ ነው እዚህ ጋር እየነከሰ ያለው፣ ሌላ ነገር እዛ አካባቢ ያሉ ምንም ነገር እንትን አይልም። So በዚህ መልኩ ዲስኩን ማውጣት ይቻላል። ቀነስ ቀነስ እያደረጉ ሙሉ ዲስክ ማውጣት፣ ህብለሰረሰር ነርቡ ነፃ ሆኖ እስኪታይ ድረስ ቀስ እየተባለ እንደዚህ ይወጣል። ከዛ ተጨማሪ ነርቡ የሚያልፍበት foramen የምንለው የጀርባ አከርካሪ አጥንቶች አማካኝነት እና በዲስኩ ተከቦ ነርቡ የሚያልፍበት ቦታ አለ። ያኛውን መጥበብ ካለ ያንን የተወሰነ ማስፋት ይቻላል። እዚህ ጋር እያዩ በዚህ መልኩ ዋናው ዓላማ ምንድን ነው? ህብለ ሰረሰር ወይም ነርቡ ከደረሰበት ጫና፣ በዲስኩ አማካኝነት ከደረሰበት ጫና ነፃ ማድረግ ነው። ያን ዲስኩ ሲወጣ ነርቡ ህብለ ሰረሰሩ ነፃ ይሆናል። የጀርባ ህመም አይኖርም። እግር መንዘር፣ መስነፍ፣ እንደዚሁ ቆሞ ለመሄድ መቸገር ምናምን ካለ እሱ ነገር ይጠፋል ማለት ነው። እዚህ ጋር የምታዩት almost እያለቀ ነው። አብዛኛው ዲስኩ ወጥቶ እያለቀ ነው። ከዚህ በኋላ ምንድን ነው የሚደረገው? ይህንኛው ንጹህ ሲሆን፣ ህብለሰረሰሩ free ሆኖ ሲታይ እነዚህ probe ኦቹ ምናምን ይወጣሉ። ይህን ካወጣም በኋላ ትንሽዬ አንድ ጣት ብቻ የምታስገባ ነው ብያችኋለሁ ቦታዋ፣ እሷኛዋን ትዘጋለች ማለት ነው። ከዛ ታካሚው በተሰራለት ቀን ወደ ማታ ወይም በቀጣይ ቀን ወደ ቤቱ መሄድ ይችላል። ከህብለሰረሰር እና ከአንጎል ጋር ተያይዞ ያሉ የጤና መረጃዎችን በሰፊው አደርሳችኋለሁ። ከዚህ ቪዲዮም ጋር ወይም ደግሞ በሌላ ጉዳይ ከህብለሰረሰር እና ከአንጎል ጋር ተያያዥነት ያላቸው ጥያቄዎች ካሏችሁ ጠይቁኝ፣ ምላሽ ለመስጠት እሞክራለሁ።